ሳምንታዊው የጋዜጠኞች ውይይት መሰናዶ ትውልድ ቀረጻ ላይ የጋዜጠኞችን እይታ ይዞ ቀርቧል። ሐሰን መሐመድ፣ ሙሉቀን ሰጥዬ፣ አብርሃም በእውቀትና ደሳለኝ ክንዱ
በሕይወት ልምድ ከማህበረሰቡ ከቀሰሙት እውቀት ጋር እያጣቀሱ እይታቸውን ያሳዩናል።
ትውልድ ስንል የእኛን ማንነት፣ ሀሳባችንን፣ እምነታችንን፣ አስተሳሰባችንን የምናሻግርበት የምናስተላልፍበት ድልድይ ማለት ነው።
አንድ ሰው ማግኘት ማሳካት የሚፈልገውን ነገር ለማሳካት የእሱን ሀሳብ የእሱን ምኞት እውን ሊያደርግለት የሚችል ሌላ ተተኪ ማፍራት ማለት ነው።
አብዛኛው ሰው ከተወለደ በኋላ የሚያገኘው ወይም ደግሞ እየተንከባከበ እየኮተኮተ የሚያሳድገው ማህበረሰቡ ነው። ስለዚህ የመጀመሪያውና ዋናው ቤተሰብ ነው።
ሀሳባቸውን በመረዳት የወላጆችንም ሀሳብ በልጆች ላይ በማስረጽ ትውልድን መቅረጽ የሚቻል።
ልጆችን ስንቀርጽ ጥሩ የሆነውን ባህሪያቸው ይሄ በጣም ጥሩ ነው፣ በጣም ጥሩ ነው እያለን እያበረታታን እንዲቀጥሉበት ማድረግ ያስፈልጋል። በመጀመሪያ ማለት ነው።
ታዳጊ ልጆች በጣም እንትን ይመስሉኛል። በግሌ ሳያቸው እነሱ የሚመቻቸውንና የታተመባቸውን በደንብ በአግባቡ የሚያወጡ ይመስለኛል። የማይመቻቸውን የማይቀበሉ የህብረተሰብ ክፍሎች ናቸው።
እኛም ራሳችን ራሱ ስንቀርጻቸው የኔ ልጅ የትኛው ነው ማለት አለ።
የመተማመን ባህላችን በጣም ገራሚ ነው። አንድ ሰው ወደ ሌላ ሀገር ሲሄድ ቋጠሮ አስቀምጦልህ ቢሄድ ያችን ቋጠሮ ሰውየው የሚሞት እንኳ ቢሆን አደራ የተቀበለው እከሌ የሚባል ሰውዬ ይችን አደራ ሰጥቶኛልና ሲመለስ በደህና ከተመለሰ ስጡት ብሎ ነው የሚያስቀምጠው። አሁን አለ ወይ እንግዲህ ልነጋገርበት እንችላለን። ያ ባህላችን።
ጎረቤትም ልጄን ለምን ትናገራለህ ብሎ የመግጠም ራሱ ነገሮች እናስተውላለን። ምክንያቱም ከበጎ የሚታዩ ነገሮች ጠፍተዋል ወደሚል ነው እኔ እያስተዋልኩ ያለሁት ማለት ነው።
ዳቦ እንደሚያቀርብለት ሁሉ ትንንሽ መጽሐፍ ማቅረብ ለምንድን ነው ያልቻለው? ጎረቤትህ አንተን ምሳ ያበላሃል፣ መጽሐፍ ግን እየዋሰ አሳድጎሃል።
ዛሬ ላይ ስናይ በየቤቱ የምናገኛቸው ቁሳቁሶች ለህፃናት ተነበው እውቀት የሚጨምሩ አይደሉም። አንድ ሁለተኛ፣ ህፃናትም አይፈልጓቸውም። ምክንያቱም
ያላቸውም እንዳሉ ሆነው ግን
አዎ ያላቸው እንዳሉ ምንም ጥርጥር የለውም። ግን ደግሞ በአብዛኛው እንደ ባህል አልተወሰደም።
ሰርግ ቤት ሂድ፣ መጀመሪያ ነገር ህጻናት እንዳይገኙ የሚል የጥሪ ካርድም ተጀምሯል። ምን አይነት እንትን ውስጥ እንደገባ ነው crisis ኡ።
አይተው እንኳን እንዳይማሩ እሴታችን ውስንነት የለበትም፣ ግን ያለንን የእሴት ሀብት በአግባቡ አልተጠቀምንበትም።
ከሴት አንጻር ጥሩ፣ እዚሁ ላይ አብረህ ሀሳብ እንድትሰጥ እፈልጋለሁ።
ለምሳሌ ከዚህ በፊት አባቶቻችን ተረት ያወሩልን ነበረ። እኛ ግን ለልጆቻችን የተረት መጽሐፍ አናነብም።
እሁድ ጠዋት ከ4 ሰዓት እስከ 5 ሰዓት ይጠብቁን።
አማራ ቴሌቪዥን።
ለህብረተሰብ ለውጥ እንተጋለን።